ቋር፣ አዳን ሞቴ፣ ወሰንጋላ፣ ሙጫ ዘሬጋ፣ የአየር አጋንንት፣ የልክፍት መንፈስ፣ የጋኔን መንፈስ፣ የአየር አጋንንት በቅድስት ሥላሴ ስም፣ በኢየሱስ ክርስቶስ ስም፣ በወንጌላዊው በቅዱስ ዮሐንስ ስም ተይዛችኋል። ውጡ! በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም። አይነ ጥላ ውጣ! ቡዳ ውጣ! ቡዳ፣ የቡዳ መንፈስ፣ የቡዳ አጋንንት፣ የቡዳ ሰይጣን፣ የዓይነ ጥላ መንፈስ፣ የዓይነ ጥላ መንፈስ፣ የደብተራ መተት፣ የጠንቋይ መተት፣ እሰር የተባልክ፣ አፍዝ አደንግዝ የተባልክ፣ ግደል የተባልክ፣ በሽታውን የተቀመጥክ፣ በሽታውን የተቀመጥክ፣ እሰር የተባልክ፣ አንከርት የተባልክ፣ የምታንከራትት፣ ያፈዘዝክ፣ ያደነገዝክ፣ እውቀት የሰለብክ፣ ገንዘብ የምትሰልብ፣ ገንዘብ የሰለብክ፣ የድል መተት፣ የድል መተት፣ መስተፋቅር፣ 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 በቀን የገባ፣ በሌሊት የገባ፣ በምግብ የገባ፣ በመጠጥ የገባ፣ በመጨባበጥ የገባ፣ በክርስትና ስም የተደገምክ፣ በክርስትና በፀጉር የገባ፣ በፀጉር፣ በልብስ የገባ፣ በልብስ የገባ፣ በልብስ የገባ፣ በአየር የገባ፣ በአየር የገባ፣ በድግምት በቀለበት የገባ፣ በቀለበት በሀብል የገባ፣ በገንዘብ የገባ፣ በገንዘብ፣ በፀጉር የተደገምክ፣ በፀጉር የተደገምክ፣ በልብስ የተደገምክ፣ በልብስ የሚስጥር መተት፣ ዝም ብለህ ስራ የተባልክ የሚስጥር መተት፣ የሚስጥር መተት በቅድስት ሥላሴ ስም ተይዛችኋል። ውጡ! በቅድስት ሥላሴ ስም። የጎረቤት መተት፣ የጓደኛ መተት፣ የዘመድ መተት፣ የምቀኛ መተት፣ የምቀኛ መተት፣ የአብሮ አደግ መተት፣ የአብሮ አደግ መተት፣ በጫማ የተደገምክ፣ በጫማ፣ በጫማ፣ በእግር የገባ፣ በእግር የገባ፣ ከሀገር ሀገር የምታንከራትት፣ ያፈዘዝክ፣ ያደነገዝክ፣ ከትምህርት ቤት ጀምሮ የያዝክ የድግምት መንፈስ፣ የሰፈር መንፈስ፣ የቡዳ መንፈስ፣ የዓይነ ጥላ መንፈስ፣ የመናፍቅ መንፈስ፣ የአሕዛብ መንፈስ፣ የአሕዛብ መንፈስ፣ የሉሲፈር መንፈስ፣ የ666 መንፈስ፣ እጃቸውን በጫኑበት ቦታ ላይ በሽታው ላይ ለዘመናት የተቀመጥክ የአጋንንት የሰይጣን መንፈስ በጌታችን በኢየሱስ ክርስቶስ ስም፣ በአብ በወልድ በመንፈስ ቅዱስ ስም ተይዛችሁ ውጡ። በድንግል ማርያም ስም፣ በኃያሉ መልአክ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም። እሺ።
መተት ነኝ፣ መተት ነኝ፣ መተት ነኝ። ተዋረድኩ፣ ተዋረድኩ፣ ተዋረድኩ። ዳግመኛ ልበላ ነበረ፣ ልበላ ነበረ። ልጆቿን ልጨርስ ነበር የተላኩ። ልበላ፣ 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 ልበላ አላስበላለች።
ግደል ነው የተባልከው ልጆቿን?
አዎ፣ አዎ፣ ልጆቿን አሳጥቼ እሷን ላሳዝን፣ እንድታለቅስ፣ እንድታዝን።
ማንን ገደልክ ከልጆቿ?
የመጀመሪያ ልጇን በልቻለሁ። እምሳሳላትን ልጇን በልቻለሁ።
በምን ገደልካት?
በኩላሊት፣ በኩላሊት፣ ኩላሊቷ ላይ ውሃ ቋጥሮ ደክማላት ብዬ በሐኪም በላዋት፣ በላዋት።
ገደልካት?
በላዋት።
እሺ፣ አሁን ሁለተኛዋንስ?
እንደዛው ኩላሊቷ ደክማላት ብዬ።
አንተ ቆይ፣ ተመሳሳይ ልጆቹን በሙሉ በኩላሊት ነው እንዴ መግደል የምትፈልገው?
አዎ፣ አዎ፣ የተላኩት እንደዛ ነው።
ቆይ፣ ምን አድርግ ተብለህ ነው የተላከው? እስኪ ንገረኝ።
ግደል፣ ልጆቿን ጨርስ፣ አስለቅሳት፣ ብኩን አርጋት ተብዬ።
ስንት ዓመት ነው ከተላክ?
ተተላኩ ቆይቻለሁ፣ ቆይቻለሁ። 18 ዓመት ይሆነኛል። ሳባላ ባልና ሚስቱን ሳስለቅስ ኖሬያለሁ።
የስንት ዓመት ልጅ ነው የገደልክባት?
የ15 ዓመት ልጅ ነው የበላሁባት።
አሁን ሁለተኛ ልጇ ኩላሊት በሽተኛ ነች?
አዎ፣ ንቅለ ተከላ እንዲደረግ ተብላ በተነገረኝ በስንተኛው ቀን ነው ወደዚህ ሰው ይዟት የመጣው? ሰው ይዟት መጣ፣ አስበላችኝ፣ አዋረደችኝ።
ልትገላት ነበር ሁለተኛዋን?
አዎ፣ ልበላ ነበር፣ ልበላ።
ዛሬ ተያዝክ።
ተያዝኩ፣ ተዋረድኩ፣ ተዋረድኩ፣ ተጋለጥኩ፣ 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 ተጋለጥኩ።
ስታስለቅሳት ነው የኖርከው?
ሳስለቅሳት፣ ተባሏ ሳባላት፣ ቤቱን ሰላም ሳሳጣ፣ ጉንዳን ተላይ እንደ ዝናብ ስዘራ እኔ የኖርኩት። አስለቅሻታለሁ። በልብሷ አስደግሜያለሁ፣ በጠጉሯ አስደግሜያለሁ፣ በልጆቿ ጠጉር አስደግሜያለሁ፣ በልጆቿ ልብስ አስደግሜያለሁ። ወይ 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 ወይ!
ይሄ ነው እንግዲህ መተት ማለት ይሄ ነው። ድግምት ማለት ይሄ ነው። እኛ ያልገባን፣ እኛ ያልነቃንበት የድግምት የመተት ምን ያህል ሀገራችን፣ በቃ ዝም በል፣ ስነ ስርዓት፣ ጸጥ በል፣ በቃ አትጩህ። ሀገራችን ምን ያህል ድግምትና መተት እንደተስፋፋ ነው ማየት የምንችለው። ብዙ በሽታ ከድግምትና ከመተት ነው ስንል ብዙ ሰዎች አይገባቸውም። እድሜ ልክ ዝም ብለን በሕክምናውና በመድኃኒቱ ላይ ብቻ ተመርኩዘን እሱም ብቻ ይዘን ያው እንቅመዋለን፣ እንቅመዋለን፣ እንቅመዋለን። ለጊዜው ያስታግሰግና ነገ በሽታው ይነሳል።
እኛ ከመንፈስ ነው ብለን አንነቃም። መተቱም ከጨጓራ ይነሳና አንጀት ላይ፣ ከአንጀት ተነስቶ ኩላሊት ላይ፣ ጉበት ላይ፣ ወገብ ላይ፣ ጀርባ ላይ ይቀመጣል። እየተቀያየረ ያሳምነናል። ዘመናችንን በበሽታ ይበላብናል። እቺ ሴትዮ እንግዲህ ስንት ዓመት አለቀሰች። የመጀመሪያ ልጇ ሞተች በኩላሊት። አሁን ሁለተኛዋን ልጇን ቀጥሎባታል። ሁለተኛ ልጇም የኩላሊት በሽተኛ ነች። እንግዲህ የዚችን ሴት መከራዋንና ስቃዋን ማን ያይላታል? ማን ከመተትና ከድግምት ነው ብሎ ያስባል? ማን አይዞሽ ይላታል? አሁን ማን ከዚህ መንፈስ ያላቀቅላታል? ብዙዎች ያላግጡባታል እንጂ፣ ብዙዎች በየሕክምናው ዙሪ እንጂ የሚሏት ጸበል ሂጂ፣ ይሄ መንፈስ ነው የሚላት የለም። ይሄ ድግምት ነው የሚል የለም። አሁን ብዙ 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 ህዝብ፣ ብዙ ብዙ ሺህ፣ ብዙ ሚሊዮን ህዝብ ኩላሊት በሽተኛ ነው። አብዛኛው የኩላሊቱ በሽታ የመጣው ከመንፈሱ ከድግምት ነው። ኩላሊት ያዝ ከተባለ ኩላሊት ነው የሚይዘው። ካንሰሩን ከተባለ ካንሰሩን ይቀመጣል። አጥንት አድቅቅ ከተባለ በመኪና አደጋ ወይንም በልዩ ልዩ አደጋ ያደቃል አጥንትን፣ ወገብን ያስራል። ነርቭ በሽተኛ አድርግ ካለ ሰውየው ወይንም ሴትዮዋ እየተንቀጠቀጡ እንዲኖሩ ያደርጋል። አይምሮ አደንዝዝ ከተባለ ደንዝዘን ፈዘን እንድንቀመጥ ያደርጋል። ወይንም ደግሞ ገንዘብ ስለብ ከተባለ እየሰለበ ይኖራል። እንግዲህ ድግምት ነው፣ መተት ነው። በምንድን ነው የምናሸንፈው? በአምልኮተ እግዚአብሔር ብቻ፣ ወደ እግዚአብሔር በመቅረብ። አምልኮተ እግዚአብሔር ውስጥ ምን አለ? ንስሐ አለ፣ ጾም አለ፣ ጸሎት አለ፣ ስግደት አለ፣ መቁጠር አለ፣ ጸበል አለ፣ እንዲህ ጉባኤ መካፈል። እነዚህ ናቸው እንዲህ አይነት ድግምቱ፣ መተቱ፣ ቆሌው፣ ዛሩ፣ ቦረንትቻው፣ ጨሌውን፣ አይነ ጥላውን፣ ቡዳውን የሚያሸንፈው እንዲህ አይነት ጉባኤ ነው። እንዲህ አይነት ጉባኤ ነው ሀገርንም ትውልድንም የሚያድነው። ስለዚህ ወደ እግዚአብሔር ተመልሰን፣ ወደ አምልኮተ እግዚአብሔር ቀርበን ተመልሰን፣ ወደ እግዚአብሔር ቀርበን ማረኝ ይቅር በለኝ እያልን ይህንን ድግምት መተት ዕለት ዕለት የማንቀጠቅጠው ከሆነ በበሽታም በልዩ ልዩ ችግርም ይቀጠቅጠናል። ስለዚህ በደንብ በርትተን እንዲህ አይነት መናፍስት ቀጥቅጠን እንዲህ አይነት ጉባኤ እየመጣን ጉባኤውን እየተካፈልን እየተጠመቀን እያስፈተሽን ቅባ ቅዱስ እየተቀባን መንፈሱ ማሳሰርና ቶሎ ማስወጣት ነው። ከጨረሰን በኋላ ከገደለን በኋላ ብንመጣ ዋጋ የለውም። ስለዚህ በማለዳ መምጣት ይሻላል፣ በጊዜ መምጣት ይሻላል። ሳናለቅስ በፊት ገና እየሳቅን ባለንበት ዘመን ብንነቃበት ይሻላል። በኋላ አስለቅሶ ይጨርሰናል። የስንት ዓመት ልጅ ነው የገደልክባት?
የ15 ዓመት።
የ15።
አዎ፣ የ15 ዓመት። የ15 ዓመት።
መንፈስ መሆኑን አላወቀችም?
አውቃለሁ። በጠበሉ ስትሄድ በ period እመታታለሁ። እሷ ወደ ጠበል እንዳትገባ አረጋታለሁ። ልጇን የበላሁት እኔ ነኝ። አዎ፣ ባሏም እንዳይሄድ ታስሯል። ባሏም ታስሯል። አዎ፣ ባሏም።
ተንበከኩ፣ ተንበከክ፣ ተንበከኩ፣ ተንበከክ። ዛር አለ? ዛር?
የለውም።
ቡዳ አለ? አይነ ጥላ?
የለውም።
መተት ብቻ ነህ?
መተት ብቻ ነኝ።
እሺ ተዘጋጅ። እዛው እሺ ተዘጋጅ። አፍልውጣ፣ በግ ነቅለውጣ፣ ነቅለውጣ። በቅድስት ሥላሴ ስም ከዛሬ ጀምሮ ድግምት ፈርሷል። በኢየሱስ ክርስቶስ ስም በሉ።
በኢየሱስ ክርስቶስ ስም።
ድግምቴ።
ድግምቴ።
ከዛሬ ጀምሮ።
ተዋረድኩ።
ከዛሬ ጀምሮ።
ከዛሬ ጀምሮ።
ፈርሷል።
ፈርሷል።
በቅድስት ሥላሴ ስም።
በቅድስት ሥላሴ ከዛሬ ጀምሮ።
ከዛሬ ጀምሮ። በልጆቿ ላይ።
በልጆቿ ላይ።
በእሷም ላይ።
በእሷም ላይ።
በትዳሯም ላይ።
በትዳሯም ላይ።
አንመጣም።
አንመጣም።
ድግምታችን ፈርሷል።
ድግምታችን ፈረሰ።
ጤናቸውን ለቀናል።
ለቀናል።
በቅድስት ድንግል ማርያም ስም።
በድንግል ማርያም ስም።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
በቅዱስ ገብርኤል ስም።
በቅዱስ ገብርኤል ስም።
በቅዱስ ዮሐንስ ስም።
በቅዱስ ዮሐንስ ስም።
ሁለተኛ አንደርስባትም።
ሁለተኛ አንደርስባትም።
ሲኦል ታስረናል።
ሲኦል ታስረናል።
በሉ ሶስት ጊዜ ጩኹና ወደ ሲኦል ግቡ። በአብ ወልድ መንፈስ ቅዱስ ስም ገዝቻችኋለሁ። ውጡ። ቅድስት ሥላሴ ይገስጻችሁ። የለቅሶ ዘመን፣ የለቅሶ ዘመን፣ የሐዘን ዘመን እግዚአብሔር ከሀገራችንም ከሕይወታችንም ያቁምልን። ሁላችንም የሕይወት ለቅሶ አለብን። የሕይወታችንን ለቅሶ የሚያቅልን እግዚአብሔር ብቻ ነው። ያለቀስንበትን ጉዳይ የሚያቅልን እግዚአብሔር ብቻ ነው። ተነሺ።
የሚሳናት ነገር የለም። ሶስቱ ስላሴዎች የሚሳናቸው ነገር የለም። አሁንም ታሪክን ይቀይራሉ፣ ታሪክን ይቀይራሉ።
ስንት ዓመት አለቀሽ?
18 ዓመት፣ 18 ዓመት፣ 18።
በድግምት እኮ ታስረሽ ነበር።
18 ዓመት አለቀስኩ።
እግዚአብሔር ዛሬ ፈወሰሽ።
አዎ።
አመስግኝ እግዚአብሔርን።
እንባሽን ያብስልሽ፣ ልጅሽን ይፈውስልሽ እግዚአብሔር። አይዞሽ፣ እሺ በርቺ።
መመስከር ያብቃኝ።
አሜን።
ለመመስከር ያብቃኝ አባ፣ ቆሜ ለመመስከር አሁን መድኃኒቱን ባርኩና
በርቱ፣ እሺ። ቅባ ቅዱስ ቀባታለሁ በኋላ። እሺ በርቺ፣ እግዚአብሔር ከአንቺ ጋር ይሁን። እሺ በቃ አጠቃላይ ሁላችሁም እሺ፣ ቶሎ ጊዜ የለም። እናንተ በጌታችን በኢየሱስ ክርስቶስ ስም ሁላችንም የዛር መንፈስ፣ የቡዳ መንፈስ፣ የአይነ ጥላ መንፈስ፣ የመተት መንፈስ ሴትነታቸውን ለቀን ወደ ሲኦል እንገባለን። በቅድስት ድንግል ማርያም ስም ሴትነታቸውን ለቀናል። ድግምታችን ፈርሷል። ስልጣናችን ተሽሯል። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል። በሩ ሶስት ጊዜ ጩኸት በአብ በወልድ በመንፈስ ቅዱስ በዚህ ተጨሩ። ሕይወታቸውን ልቀቁ። ትዳራቸውን፣ ዘመናቸውን፣ እድላቸውን ልቀቁ። ውጣ! እግዚአብሔር ገስጻችሁ። በቃ እሺ። ልዑል እግዚአብሔር ሁላችሁንም ይባርካችሁ ይቀድሳችሁ።